ህዝባችንን ለመካስ እርምጃችን ተጠናክሮ የሚቀጥል ይሆናል። በዚህ የብልጽግናችን ተባባሪ አስፈጻሚ አካላትን ከዋናው ስራ አስፈጻሚ ጀምሮ እስከ ታች ድረስ ያሉ አስተባባሪዎችን በመረጃ ደረጃ የያዝናቸው ሲሆን በተገቢው የፍትህ ሚዛን የምንዳኛቸው ይሆናል። በተረፈ ግን ከደብረ ብርሃን ከተማ ጀምሮ ባሉ በርካታ ወረዳዎች በጠላት ላይ ባደረግነው የጥቃት ስራ እጅግ በጣም ብዙ አስገራሚ ጀብዶች ተሰርተዋል። የሰራዊታችን ወኔና ብቃት በየጊዜው ከፍ እያለ የጠላት ጉልበት ደግሞ እየተሰባበረም በብዙ ቦታ አስከሬን ሆኖ እንዲቀር አድርገነዋል። በሰሞኑ የእኛ ጥቃትንና የብልጽግና ቅሌት የታየበት ነው። በተለያየ ቦታ እንደ ወድማቸው ያሉትን የእምነት ተቋማት የነገ ጥፋት ፕሮጀክቶች አካላት የሆኑት የሃይማኖት ተቋማትና የሃይማኖት አባቶቻችን የዚህ ሰሞነኛ የነውር ስራው መሸፈኛ አድርጎ ሲጠቀምባቸው፣ በአንጻሩም እኛ ባለንበት አካባቢዎች ያሉ የእምነት ተቋማት ሃይማኖታዊ ክብራቸውን ጠብቀው ስርዓት አምልኳቸውን እንዲፈጽሙ ያደረግንበት ሁኔታ ነው ያለው። ብልጽግና ሀገር የማፍረስ ፕሮጀክቱ የሚሳካለት የእምነት ተቋማትንና የእምነት አባቶቻችን በማዋረድ ነበር። ዛሬ ደግሞ የብልጽግና ስራ መደበቂያ አድርጎ ከፊት አስቀድሞ የሰለፉ ማድመቂያ አድርጓቸው ነበር። እኛ ግን ዛሬም እንላለን፣ ስርዓቱን ገርስሶ ከመጣል ውጭ አማራጭ የለንም። ህልውናችን ያለ ስጋት የሚቀጥለው ይህ ጨፍጫፊ ስርዓት ሲወገድ ብቻ ነው። በቃላት ሽንገላና በከንቱ ማባበል የሚቆም ትግል የለን። ሁሉም የሚፈጸመው በቀራኒዮ ነው። እንግዲህ በመቀጠል ደግሞ የቀኝ ጌታ ዮፍታሔ ንጉሴ 10ኛ ክፍለ ጦር 2 ቀን የድል ውሎች። አሽከርነት ባህሪው የሆነው ብአዴን ውላጅ የሆኑ ትናንቱ አዴፓ የዛሬው የብልጽግና አሽከር በመላው የአማራ ነባር እርስቶች ሊያደርግ የፈለገው ደግሞ የደም ግብር ሰላማዊ ሰልፍ በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በሚያስተዳድሯቸው ከተሞች ሁሉ እንዳልተሳካለት ፋኖም በተለያዩ ቦታዎች አስፈላጊውን እርምጃ በመውሰድ ላይ ነው። በትናንትናው ዕለት በደብረ ማርቆስ ከተማ አደርጋለሁ ያለውን ሰልፍ በሴፍቲኔት የሚስተዳደሩ 30 የሚደርሱ እናቶችን ወደ አደባባይ ቢያስወጣም እናቶች እንዲህ ሲሉ ድምጣቸውን ላገዛዙ ገልጠዋል። እኛ በድህነታችን ላይ እናንተ ተጨምራችሁ ተወልደን ባደግንበት ሀገር ውሃ ሽጠን የቀን ስራ ሰርተን የዕለት ኑሯችንን መኖር አላስችል ያላችሁን፣ እናንተ ግን በ10 አይነት አጃቢ እየታጀባችሁ ለዚህ ምስኪን ሕዝብ ጠብ ያለ ነገር አላደረጋችሁለትም። ሲጀመር አንፈልጋችሁም፣ ውጡልን፣ ፋኖች ልጆቻችን ናቸው። ቢመራቸውና ተወልደው ባደጉበት ሀገር ባይተዋር ቢሆኑ ነው ወደ ጫካ የወጡት በማለት መንግስት ነኝ ባዩን የወንበዴ ቡድን አዋርደው ወደ ቤታቸው ተመልሰዋል። የመንግስት አካላትም በማስፈራሪያና በዛቻ በተለያዩ ደብዳቤዎች ብሎም ነፍጥ በታጠቁ ኃይሎች በየቤቱ እየተዘዋወሩ ሰልፍ እንዲወጡ ብለው ቢያስገድዱም አንድ የመንግስት ሰራተኛ ወደ አደባባይ እንዳልወጣ ከስፍራው ያገኘነው መረጃ ያመለካክታል። በሌላ ዜና በትናንትናው ዕለት በደብረ ኤልያስ ከተማ ወሽቆ ከሚገኘው የጠላት ኃይል ብዛት ላይ የመከላከያ ኃይል ከነሙሉ ትጥቅ ፋኖን ሲቀላቀል፣ ከፊሎቹ ደግሞ የሞርተር መሳሪያን አበላሽተው በመዋጊያውን በመንቀል ሶስት ሆነው ወደ ፋኖ ተቀላቅለዋል። አሁን ላይ የጠላት ኃይል እየተሸበረና በአድማ ብተናና በመከላከያ መካከል ከፍተኛ ልዩነት ተፈጥሯል። በተለይም ደግሞ በደብረ ኤልያስ ከተማ ከሚንቀሳቀሰው የጠላት ኃይል ላይ የኮሎኔሉ አጃቢ ከነ ስናይፐሩ ከከዳ በኋላ ጠላት የገዛ ጥላውን ማመን አቅተው ነው ከውስጥ ያገኘነው መረጃ የሚጠቁመው። በዛሬው ዕለት ደግሞ በጅጋ፣ በደንበጫ፣ በእምቡሊ ብሎም በሌሎች ከተሞች አደርገዋለሁ ብሎ ያሰበው ሰልፍ በጀግኖች ፋኖች እንዲከሽፍ ሆኗል። በተለይ በየጨረቃ አካባቢ ዛሬ በኢንጂነር ክበር ተመስገን ብርጌድ ጠላት አይቀጡ ቅጣት ተቀጥቷል። እንግዲህ ሸክም ልማዱ የሆነው የኢህአዴግ ብአዴን አዴፓ ውላጅ የሆነው የብልጽግና አሽከር ቡድን ዛሬም በወንድሞቻችን ደም ላይ የመጨረሻ የሆነው የህዝብ መድረክ በደም ቀለም የተዋበውን ካራባቱን ለብሶም የውስጥ የውስጥና የውሸት ፕሮፓጋንዳውን ሊነዛ ቢሞክርም አረንዛው ጎጄ ልቡን አላወቁትም መሰል እርቃናቸውን አስቀርቷቸዋል። የመጨረሻው መጨረሻ የብልጽግና ሰልፍ ሰላማዊ ሰልፍ ያደረገው ተገልብጦ ወደ መፈከራዊ ሰልፍ የተቀየረበት ቀን ነበር። መንግስት አሁን ላይ እጁም እግሩም ተቆርጦ ምላሱ ብቻ በቲቪ መስኮት ብቻ ነበር የሚሰማው። ይህን በሰራው ዶክመንታሪ ቪዲዮ ራሱ ተዋርዶበት ተቀባይነቱ አጥቶበታል።
የተከበረው የአማራ ፋኖ ሆይ፣ ላለፉት 18 ወራት የሰራኸው ስራ አብቦ ሊያፈራና ከፍሬው የአማራ ሕዝብ ብሎም የኢትዮጵያ ሕዝብ ሊመገብ ትንሽ ቀን ነው የቀረውና አንድነትህን አፍጥነህ በአንድ ትንፋሽ ቁምና የአባቶችን ቤተ መንግስት በመገማሸር ተቀብለህ የሕዝብን እንባ በጋራ ታብስ ዘንድ አበክረን እንጠይቃለን። በመጨረሻም የብልጽግና ሰራዊት በመቅደላ ወረዳ የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉ ተገለጸ። የገዢው ቡድን በአገልጋይ የሆነው መከላከያ ሰራዊቱ በደቡብ ወሎ ዞን መቅደላ ወረዳ ቀበሌ 18 እና ቀበሌ 28 ላይ የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉ ተጎጂዎች ለመረብ ሚዲያ ገልጸዋል። ይህ ሞራልና ሕሊና የለሽ ያገዛዙ ተላላኪ ኃይል ከሚፈጽመው አይን አውጣ ዝርፊያና እገታ በተጨማሪ የአርሶ አደሮችን ሰብል በእሳት እያቃጠለ ማውደሙንም ነው ከመረብ ሚዲያ የወሎ ወኪል ጋር ቆይታ ያደረጉ የአካባቢ ነዋሪዎች የተናገሩት። በወረዳው ቀበሌ 28 ጂሳ ተብሎ በሚጠራው አካባቢ ነዋሪ የሆኑ ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ አንድ አርሶ አደር እንደገለጹት መከላከያ ሰራዊት መሳሪያ ለመግረፍ በሚል ቤት ለቤት እየዞረ ጥሬ ገንዘብን ጨምሮ የእጅ ስልክና የሌሊት ልብሳችንን ወስዶብናል ያሉ ሲሆን ለምን ብለን ብንጠይቅም ዛቻና ማስፈራሪያ ተፈጽሞብናል ብለዋል። መረብ ሚዲያ ያነጋገራቸው በዚሁ ቀበሌ ነዋሪ የሆኑት አንዲት እናት መኖሪያ ቤታችን ለሶስት ጊዜ ተፈትሿል። ወታደሮች አመጣጣቸው መሳሪያ እንዳለ ለመውሰድ ነው ቢሉም ነገር ግን የነጋገሩን እንጀራና ዱቄት እንዲሁም የጠላ ድፍድፍ ሰርቀው ወስደውብኛል ያሉ ሲሆን በተጨማሪም ልጆችሽ ፋኖ ናቸው በሚል ድብደባ ፈጽመውብኛል ነው ያሉት። ሌላኛው ጣቢያችን ያነጋገራት በቀበሌ 18 ነዋሪ የሆነችው ወጣት ደግሞ መከላከያ ሰራዊቱ ፍተሻ በሚል ሰበብ ወደ መኖሪያ ቤታችን መጡ። ከዚያም የአንገት ሐብልና የቃል ኪዳን ቀለበት እንዲሁም የጆሮ ጌጥን ዘርፈውኝ ሄዱ ያለች ሲሆን ካምፕ ለሚገኙ አዛዦቻቸው ጉዳዩን ላመለክት ብሄድም ያልገደሉሽ ልጆቻችን አስተዋይ ስለሆኑ ነው ብሎ ተሳልቀውብኝ የደረሰባትን ቃል በቃል ተናግራለች። ወጣቷ አክላም አሁን ላይ ለደህንነቴ ጭምር ለሰጋለሁ፣ የምሰራውን ንግድ ዘግቼ አካባቢውን ለቅቄ ለመውጣት ተገድጃለሁ ብላለች። ከዚህም በተጨማሪ በሚወረወርብን ከባድ መሳሪያ የጤፍ ነዷችን በእሳት ተቃጥሏል የሚሉት የአካባቢው አርሶ አደሮች የቀረው አዝመራችንንም ዘንተን መሰብሰብ አልቻልንም ብለዋል።